ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን የእምነት የላልክድም አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላም ጸጋ ይብዛላችሁ እያልኩኝ ዛሬ በአዲስ ቪዲዮ ተከስቻለሁ ማለት ነው። ይህም ቪዲዮ እንግዲህ ስትገቡ like እና share እያደረጋችሁ እንደምታበረታቱኝ ባለሙሉ ተስፋ ነኝ። ዛሬ ቡና እያፈላሁ ነው የመጣሁት። እንግዲህ በሀበሻ ቀሚስ እንደዚህ እምር ብያለሁ ማለት ነው። የሀበሻ ቀሚስ የምትፈልጉ እንደዚህ አሳምረው የሚሰሩ የሀበሻ ቀሚሶችን ከፈለጋችሁ ደግሞ ስልክ ቁጥር ልንሰጣችሁ እንችላለን። ደንበኛ ሊያደርጓችሁ ይችላሉ። በጣም የሚያምር የሚያምር የሀበሻ ቀሚስ ቬሎ በሉትኝና በጣም የሚያማምሩ የሀበሻ ቀሚሶችን እንደዚህ የሚያለብሱን ከኢትዮጵያ እያሳመሩ የሚልኩልን እህት ወንድሞቻችን እግዚአብሔር ይስጥልን እላለሁኝ። ኦርቶዶክሳውያን እንኳን አደረሳችሁ እላለሁ። የሰኔ ጾም እንግዲህ ሰኞ ይገባል ማለት ነው። እግዚአብሔር አምላክ የሰላም የጤና ጾም ያደርግልን። እግዚአብሔር አምላክ ጸሎታችን የሚሰማበት ጊዜና ዘመን ያደርግልን። በቃችሁ ይበለን፣ በእውነት በቃችሁ ይበለን። እግዚአብሔር ሀገራችን በቃችሁ ይበላል። ይህ እንደምታዩት እንግዲህ ወሎ እንዳይመስላችሁ ያለው ግን እስራኤል ሀገር ነው። እጣን የወሎ እጣን ያያችሁት የወሎ እጣን ይመስላል። እና ቤታችን ፏፏፏፏፏ እያደረግን አብረን እንቆያለን ማለት ነው። እንደዚህ እያጫጫስን አብረን እንቆያለን ማለት ነው። እናንተ የሚጠበቀው ገባ ገባ እያላችሁ like share ማድረግ ነው እና like share አድርጉ፣ አብረን እንጠብቃለን። እንደዚህ ግን አማምረን ለብሰን ቡናችንን ዘረጋግተን ስንመጣ ብዙ ሰዎች ከሚገርማችሁ እኔ አይረዱንም። እንዲህ አሁን ስንመጣ እንደዚህ ስመጣ ለብሼ እንዲህ እንዲህ ብዬ ስመጣ ሰው በጣም ሀብታም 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 አድርጎ የሚያየኛል ማለት ነው። ኧረ እኔ ሀብታም አይደለሁም፣ በእውነት ነው የምላችሁ ሀብታም አይደለሁም። እና ብዙን ጊዜ ሰው እንደዚህ አይቶ በውጭ አይቶ በብዙ ሚዛን ላይ የሚያስቀምጣችሁ ሰዎች አሉ። እና እኛ ውጭ ላይ የምንወጣው ብዙ ነገር ጀርባችን ላይ ያስቀምጠን ነው ማለት ነው። ምክንያቱም ሁሉ ነገር ሚዲያ ላይ ወጡ ዝርግፍ አይባልም። አሁን ለምሳሌ ባልና ሚስቶቹ ሲጣሉ ይወጡና ሚዲያ ላይ ነው የሚዘረግፉት። ይህ ነገር መሆን የለበትም። ባልሽን ያገኘሽው ሚዲያ ላይ አይደለም፣ ሚስትህን ያገኘሃት ሚዲያ ላይ አይደለም፣ ወይም ደግሞ ባልሽን ያገባሽው በሚዲያ አይደለም፣ ሚስትህን ያገባት በሚዲያ አይደለም። የሚወራና የማይወራ ነገሮች አሉ ወገኖች። የእናትም ይሁን የአባትም ይሁን የእህት የወንድምም ይሁን እየወጣችሁ ሚዲያ ላይ አታውሩ። ሚዲያ ላይ ማውራት በጣም ብዙ አደጋ አለው። ትናንትና አይታችሁ ከሆነ የውሃ ሚዲያ ላይ እየቀረበች ባለታሪክ በጣም አሳዘነች። ምክንያቱም አንዳንዴ ምን ይላሉ መሰላችሁ ሰዎቹ አባቶችን ሲሳደቡ ወይ ያላሳደገው ልጅ እበትም ትል ይወልዳል ይላሉ። እና እናትስ እናት ልጇ ምን ያህል እንትን ትላለች? በዚህ ጊዜና ሰዓት ሁሉ እኔ ሁሉንም ሰው እኔም እናት እንደመሆኔ መጠን ሁሉንም እናት ለመሳደብ አይደለም፣ ሁሉንም እናት ለመንቀፍ አይደለም። ግን እናትም ብዙ ችግር የሚፈጥሩ እናቶች አሉና ትናንትና የውሃ ሚዲያ ላይ አይታችሁ ከሆነ ይሄ ነገር ሚዲያ ላይ መውጣት አልነበረበትም ብዬ የማስብ ነው። እና የውሃ ሚዲያ ላይ እናትና ልጅ ተጣልተው ቤተሰብ እንዳለ ብጥብጥ ብሎ ተጣልቶ እናት ልጇንን እንዴት እንደምትሰድባት እንዴት እንደምታቋሽሻት ልጅ አባቷን ባስታመመች አባቷን ለምን አስታመመች ብላ እናቲቱ ልጅቱ እንዴት እንደምትሰድባት እና ምን አይነት ስቃይ እንዳደረሰችባት፣ በቃ እናቴን አልወዳትም እስከምትል ድረስ ልጅቱ በጣም የሚያንገፈግፍ ነገር ነበር ያየ ነው። ይህ ግን ሚዲያ ላይ መውጣት አልነበረበትም። ምን ያስተምራል? አሁን ከዚህ ምን ያስተምራል? ይሄ ምንም የሚያስተምር ነገር የለም። ግን ልክ በእሷ የሚያልፉ ሰዎች፣ ልክ እንደሷ ያሉ ሰዎች ያን ነገር ሲያዩት እኔስ እያሉ፣ እኔስ እና ይህን ነገር እኔስ ላውጣው ወይ እያሉ ነው የሚሉ። ስለዚህ የቤተሰብን ነገር ወደ አደባባይ ይዞ ባይወጣ ይሻላል ብዬ ነው የማስበው። ምክንያቱም ምንም ጥቅም የለውም። ምን ጥቅም ልታገኝበት? አሁን ለምሳሌ የውሃ ሚዲያ ላይ የቀረበችው በጣም የምታሳዝን፣ እንዴት የገዛ እናቷ አባትሽ አስታመሽ የምትቀብሪው፣ እንደዚህ የምታስታምሚው ባልሽ ነው ወይ? በቃ አንቺ ባሌን ከኔ ወስደሽዋል እያለች ነው እና ልጅቱ የምትሰድባት። እና እንዴት እቺ ልጅ ግን ያ ሁሉ መከራና ስቃይ ሳይበግራት አባቷንን አስታማ በስነ ስርዓቱ አባቷን ቀበረች ማለት ነው። እና ግን እናትም ወጥታ ሚዲያ ላይ ይሄን ነገር የውሃ ሚዲያ ላይ መዋሸት፣ ልጅም ወጣ ጉዳቷን መናገር ኧረ በጣም ነው የሚያስጠላ። በእውነት ነው የምላችሁ። በዚህ ይሄ የመጨረሻው ዘመን የመጨረሻው ጊዜ መሆኑን ያወቅኩበትና ያየሁበት የውሃ ሚዲያ ላይ የተለቀቀውን ሂዳችሁ ብታዩት በጣም ታዝናላችሁ። ኧረ እግዚአብሔር አምላክ ይቅር ይበለን። በእውነት እግዚአብሔር አምላክ ይቅር ይበለን። አሁን እንግዲህ ነገ ጾም ሊገባ ነው። ይችን 17 ቀን ጾም አለች እና እንደዚህ በኃጢአት ተለውሰን እንደዚህ እርስ በርሳችን እየተባላን ነው ወይ መጾም የምንችለው? እንኳንስ አይደለም ሀገር ከሀገር ውጭ ያለው በሚዲያ ላይ የሚተዋወቀው ይቅርና ከአንድ ቤት ውስጥ እናት አባት ተስማምቶ ማይኖርበት ጊዜ፣ እናት የልጇን ገመና ማሸፍንበት ጊዜ፣ ልጅ የእናቱን ገመና የማይሸፍንበት ጊዜ ደርሰናል። አዎ እናቶች ሁሎቹም ደጎች ናቸው ማለት አይደለም። አዎ እናቶች ደግሞ ሁሉም ክፉዎች ናቸው ማለት አንችልም። ምክንያቱም ብዙ የተበደሉ ልጆች አሉ፣ ብዙ የሚበድሉ እናቶች አሉ፣ ከልጅ ልጅ አዳልተው የሚያዩ አሉ። በፍጹም ሁሉንም አንድ አድርገው አያዩም። ይሄ የታወቀ ነው። በእውነት ነው የምላችሁና እቺ ሴትዮ በጣም ልቤን ነው የነካችኝ። ምክንያቱም አባቷን እንዴት አድርጋ አስታማ እንደቀበረች፣ ታናሽ እህቷ ምን እንዳደረገቻት፣ እናቲቱ በታናሽ እህቷ እንደምትመራ እና ቤተሰብ ጠቅላላ እንዴት እንደተበጣበጠ ወጣ በኢዮሃ ሚዲያ ስትናገር፣ ወይ ፈጣሪ ሆይ፣ እኔ በጣም በጣም ነው የሰቀጠጠኝ። እና የኛ መጾም ከምኑ ላይ ነው? የኛ እንትን ማለት መጸለይ ከምኑ ላይ ነው? ከዚህ ከሀሜት እንኳን ካላዳንን፣ ከጥላቻ ካላዳንን፣ ቤተሰብ እንደዚህ እርስ በርስ በጥላቻ የሚፈላለግ ከሆነ ሌላውስ ምን ይሆናል? እና እባካችሁ ሚዲያ ላይ የሚወጣ ነገር እወቁ። ሚዲያ ላይ የምታወጡትን ነገር እወቁ፣ ተጠንቀቁ። ሁሉንም ነገር ሚዲያ ላይ አታውጡት። ሁሉንም ነገር እያወጣችሁ ሚዲያ ላይ አዘርግፉት። ምንም የሚያስተምር ነገር ስለሌለው ማለት ነው። በዚህ አጋጣሚ ደግሞ እህቶቼ፣ በስደት ላይ ያላችሁ እህቶቼ፣ አሁን መጪው እረፍት ነው አይደለም እናንተ፣ እኔ ራሴ ልጆች አሉኝና አሁን በአሁኑ ሰዓት ከዚህ በኋላ ልጆችንን የመቆጣጠር፣ ልጆችንን የመያዝ፣ እንዳይወድቁብኝ፣ እንዳይሰበሩብኝ፣ መጥፎ ነገር እሳት እንዳይበላቸው፣ ውሃ እንዳይደፋባቸው የምጠብቅበት ሰዓት ነው። እና እህቶቼ ይችንን እረፍት እስከሚጨረስ እባካችሁ ቲክቶክ ላይ ያላችሁም ዩቱብ ላይ ያላችሁም ወገኖቼ ረጋ ብላችሁ ይችን ቀን አስቧት። ለሚያልፍ ቀን የማያልፍ ነገር እንዳይመጣ። ብዙዎቻችሁ ያው YouTuber ስለሆናችሁ ከዩቱባችሁን ሰዓታችሁን ስለሚጋሯችሁ፣ ሰዓታችሁን ስለሚጋፏችሁ ልትበሳጩ ትችላላችሁ። ግን እንደምንም ብላችሁ ዋጥ አድርጋችሁ የመጣችሁበትን ዓላማ፣ አንድና አንድ የመጣችሁበት ዓላማ ስራ እስከሆነ ድረስ ስራችሁን እንትን በሉ ማለት ነው። በረደ ቡና ይቀድች ነው። እና ሁላችሁም እንትን በሉ አደራችሁ። ጥንቃቄ እያደረጋችሁ ልጆችን ጥንቃቄ አድርጉ። በጣም ጥንቃቄ አድርጉ።
እና እህቶቼ በተቻላችሁ መጠን በጣም ጥንቃቄ ጥንቃቄ እንድታደርጉ ነው የማሳስባችሁ። ምክንያቱም ልጆቹ በጣም አደገኞች ናቸው። በጣም ማለት ነው፣ ከባድ ነው። በአሁኑ ሰዓት ልጆች በጣም ከባዶች ናቸው። የማይነኩት የለም፣ የማይይዙት የማይጨብጡት ነገር የለም። ሁሉንም መያዝ ሁሉንም መጨበጥ ስለሚፈልጉ እናንተ በጥንቃቄ ነው ይህን ጊዜና ወራት ማለፍ ያለባችሁ ማለት ነው። ምክንያቱም አንድ ነገር ከተፈጠረ በኋላ ያን ነገር መመለስ አትችሉም። ከመሆኑ በፊት ግን በጣም መጠንቀቅ፣ በጣም ጥንቃቄ ያስፈልጋል። በጣም መጠንቀቅ ራሱ አሁን ልጆቹ ትምህርት ቤት ሲዘጋ ኢንተርኔት እንደፈለጋችሁ ልታገኙ ትችላላችሁ። ምክንያቱም 12 ሰዓት እነሱ ቤት ስለሚቀመጡ፣ ልጆች ቤት ስለሚሆኑ ያው መጫወቻቸው ሁላቸው ከኢንተርኔት ጋር ስለሆነ ኢንተርኔት ስላለ ብላችሁ ሰፍ ብላችሁ ለቲክቶክም ብላችሁ ወይንም ለዩቱብ ብላችሁ ሌላ ነገር እንዳታመጡ በጣም ጥንቃቄ አድርጉ። ከዚህ በፊት እህቶቻችን እንግዲህ ምን ሆነው ምን እንደደረሰባቸው ራሳችሁ ታውቃላችሁ። እና ያ በጣም መጥፎ ነው። ለሚያልፍ ቀን ብላችሁ የማያልፍ ነገር እንዳታመጡ ጥንቃቄ አድርጉ እህቶች፣ ምክሬ ነው። ምክንያቱም እኔ ከእናንተ አውቃለሁ ብዬ ሳይሆን እኔም ልጆች ስላሉኝ ስለማቅ ነውና እግዚአብሔር አምላክ ምሕረቱ፣ ቸርነቱ፣ ብርታቱን ሰጥቷችሁ በሰላም ወደ ሀገራችሁ እስከምትገቡ ድረስ በጣም እየተጠነቀቃችሁ፣ ሊጮሁባችሁ ይችላሉ፣ ሊማቱም ይችላሉ፣ እቃ ሊወረውሩ ሊሰብሩባችሁ ስለሚችሉ እናንተ ይሄን በትዕግስት እግዚአብሔር አምላክ በትዕግስት አሳልፈን እያላችሁ በትዕግስት እየጸለያችሁ እችን ቀን እችን ጊዜ እንደምታሳልፉ አልጠራጠርም። እህቶቼ አይዟችሁ፣ በርቱ፣ ጎብዙ። ውሃ ደግሞ ጠጡ። ውሃ በጣም ሙቀት ነው። በስመ አብ፣ እኛ ያለንበት ሀገር በጣም ነው የሚሞቀው። እኔ እስራኤል ሀገር እንደ ዘንድሮ አይቼው አላቅም። ሙቀቱ በጣም ይሞቃል። በጣም ሙቀት አለና እናንተም እንግዲህ ውሃ ጠጡ፣ በብዛት ውሃ ጠጡ። ቀዝቃዛ ነገር ላይ ለመቀመጥ ሞክሩ። ማቀዝቀዣ ካላችሁ ማቀዝቀዣን እያደረጋችሁ ራሳችሁን እየጠበቃችሁ እችን ጊዜ አብረን ተያይዘን እንለፋ ትላለሁ። እንግዲህ ይሄን ያህል ተመከርኳችሁ፣ ደግሞ እናንተ ጨመር ጨመር አድርጉበት። ወንዝ የምትሄዱ፣ ወንዝ ባህር ላይ የምትሄዱ ባካችሁ ተጠንቀቁ። እኔ ባህር በጣም ነው ምፈራ፣ ምክንያቱም ያደግንበት አይደለም፣ የሰው ሀገር ነው። ባህሩ፣ ንፋሱ፣ ወጀቡ፣ የወንዙ ወጀብ መጥቶ ሊወስደን ይችላል እና ይሄንም ጥንቃቄ አድርጉ እላለሁ እህቶቼ። እንግዲህ በዓለም ዙሪያ ያላችሁ እህቶች፣ ወንድሞች የእግዚአብሔር ሰላምና ጸጋ ይብዛላችሁ። እችንን 17 ቀን እንግዲህ ኦርቶዶክሳውያን የምትችሉ በጾም በጸሎት በመሆን እርስ በርሳችን እችን ጊዜ እንለፋትኝ። እግዚአብሔር አምላክ ሀገራችን ሰላም እንዲያደርግልን፣ ሰላሙን እንዲያመጣልን። እግዚአብሔር እኮ ምንም የሚሳነው ነገር የለም። እሱ ካለ ምን ችግር አለ? እግዚአብሔር ብቻ ከተናገረ እኮ ምንም እንትን የለውም እና እምነት ብቻ ነው። እናንተ ደካሞች የሰናፍጭ ቅንጣት ታህል እምነት ብትኖራችሁ እችን ዛፍ ተተክለሽ ከዛ ተነቅለሽ እዛ ጋር ተተከይ ብትሏት ትተከልላችኋን ብሏን አይደለ? እና ስለዚህ እግዚአብሔር አምላክ ብሎ ማለት ነው። እግዚአብሔር አምላክ ብሎ ፈቃዱ ሆኖ እምነታችን ቢጠናና በእምነታችን ብንጸልይ እንደ ማንኛውም እግዚአብሔር ሁለመናችን አስተካክሎ መኖር እንችላለን። እግዚአብሔርን አምላክ በጸሎት በልመና እናስበው ሁላችንም ማለት ነው። ስለዚህ እኔም ለዛሬ እችን አጠር ያለች ቪዲዮ ከዚህ ጋር አቆማለሁ። እግዚአብሔር አምላክ በያለንበት ያስበን ያስባችሁ። መልካም የጾም ጊዜ ተመኘሁላችሁ። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ ደግሞ እግዚአብሔር አምላክ ይውደዳችሁ። ሰላም ሁኑልኝ። Bye bye።